أعوذ بالله من الشيطان الرجيم. الحمد لله رب العالمين القائل وصف رسوله قائلا: وإنك لعلى خلق عظيم. ثم الصلاة والسلام على القائل: إنما بعثت لأتمم مكارم الأخلاق، وعلى من سار على دربه واهتدى بهداه وتخلق بأخلاقه إلى أن يرث الله الأرض ومن عليها. أما بعد، فيا قوم، سلام الله عليكم ورحمته وبركاته.
وعليكم السلام.
በአላሁ ስብሓንሁ ወተዓላ ድጋፍ እርዳታ ለሶስተኛ ጊዜ ፕሮግራም ላይ ተገናኝተናል። ይሄን መገናኘትን ላገራው ጌታ ምስጋና ይድረሰው። ዛሬ ከእናንተ ጋር የምናደርገው ቆይታ አኒል አኽላቅ፣ ስለ ስነ ምግባር ይሆናል። ስለ morals። ሙስሊሞቹ የሚታወቁበት ዋና ገጸ ባህሪያቸው በጥሩ ስነ ምግባር የተዋቡ መሆናቸው ነው። ስለ ስነ ምግባር ትንሽ እናወራለን። ለምን ነው ግን ስለ ስነ ምግባር የምናወራው? ስለ አኽላቅ። አወለን የመጀመሪያው እትባዓን ሊነቢይ ሰለላሁ ዐለይሂ ወሰለም፣ መጀመሪያ የነቢያችን ሰለላሁ ዐለይሂ ወሰለም መገለጫ ባህሪያቸው ውብ ስነ ምግባር ስለሆነ ነው። አላሁ ስብሓነሁ ወተዓላ ምስጋናን ለሌላ ሳያስቀር ትልቅ ውደሳን አቀረበላቸው። ወኢነከ ለዓላ ኹሉቅን ዐዚም፣ አንተ ሙሐመድ፣ አንተ በተዋጣለት ስነ ምግባር ውስጥ ነህ። የስነ ምግባር ምጥቀት ላይ ነው ያለኸው። ሁለተኛው ሊነናለ አጅረን ዐዚመን፣ ትልቅ ደረጃ በዱንያም በአኼራ ለማግኘት ውብ ስነ ምግባር መላበስ መሰረታዊ ነጥብ ሆኖ እናገኘዋለን። ነቢያችን ሰለላሁ ዐለይሂ ወሰለም ትርሚዚና አቡ ዳውድ በዘገቡት ሐዲስ ላይ ምን ይሉናል? ማ ሚን ሸይእን፣ ምንም ነገር እኮ የለም፣ አስቀሉ ፊ ሚዛን ልዓብድ የውመ አልቅያማ ሚን ሑስን ልኹሉቅ። የውመ አልቅያማ ሚዛን የሚደፋ ስራ ባሪያ አይሰራም መልካምን ስነ ምግባር ከመሰለ በላይ ይላል። ሚዛን የሚደፋው አስቀል ነው ያሉት። በጣም ሚዛን የሚደፋው ውብ ስነ ምግባር። ወየቁል፣ ሌላ ሐዲሳቸው ላይ ምን ይላሉ? አክመሉ ልሙእሚኒነ ኢማናን፣ ኢማኑ ሙሉ የሆነ ሰው ማለት አሐሲኑኩም አኽላቀን፣ ስነ ምግባሩ ውብ የሆነ ሰው፣ የተሟላ ሰው ነው ኢማኑ ሞልቷል የሚባል። አንድ ሰው በጣም አላህን ፈሪ ነው፣ ጥሩ ሙእሚን ነው ለማለት የስነ ምግባር መሟላቱ እንደ criteria ይቀርባል። ወየቁል፣ ነቢያችንም ሌላ ላይ ምን ይሉናል? إن من أحبكم إلي፣ እኔ ዘንድ እኮ ከእናንተ ዘንድ ተወዳጅ የሆነው፣ وأقربكم مني مجلسا፣ የውመል ቅያማ ከእኔ ጥግ በጀነት ቀርቦ የሚቀመጥ ሰው ማለት ማን ይሆን? ሰደቃ ሰጪው ነው? ሐጅ አድራጊው? ረሱል ሰለላሁ ዐለይሂ ወሰለም ሲጨርሱ ምን አሉ? አሓሲኑኩም አኽላቃ፣ ስነ ምግባሩ ጥሩ የሆነ ሰው እኔ ዘንድ በጣም ተወዳጁና የውመል ቅያማም የእኔ ተጎራባች ነው ይላል። የረሱል ጎረቤት መሆን አይፈልጋል እንዴ? አላህ ሁላችን ይወፍቀን። ዑለማዎቹ እነዚህን ሐዲስ ሰብስበው ሐዲሱን ራሱ ረሱል የተጠቀሙበት በአፍዓሉ ተፍዲል ነው ይላሉ። አፍዓሉ ተፍዲል ማለት በአረበኛው ቋንቋ ይሄ superlative degree የምንለው ነው። ምን ምንን ተጠቀሙ? አስቀል፣ አሐብ፣ አቅረብ። እነዚህ ቃላቶች አጋነው ሲገልጹት ነው። ምርጡ ማለት ከባዱ ማለት ይህ ነው ሲሉ ይጠቁሙናል ነቢያችን ሰለላሁ ዐለይሂ ወሰለም። ለዚህን የመሰለ ደረጃ ለማግኘት ወሊዛሊከ ወፊ ዛሊከ ፈልየተናፈሲል ሙተናፊሱን። ሶስተኛ ስለ ስነ ምግባር ዛሬ በዚሁ ምሽት የምናወራበት ኢነሃ ጋየቱ ቢዕሰት ነቢይ ሰለላሁ ዐለይሂ ወሰለም፣ የረሱል ሰለላሁ ዐለይሂ ወሰለም ተልኳቸው የሰው ልጆችን የተሟላ ስነ ምግባር እንዲይዙ ማድረግ ነው። ሐዲሳቸው ላይ ረሱል ሰለላሁ ዐለይሂ ወሰለም የተልኳቸውን ጥቅል መልእክት mission statement ተልእኳቸውን በአንድ sentence ያስቀምጡታል፣ በአንድ አረፍተ ነገር። إنما بعثت፣ እኔ እኮ የተላኩት لأتمم مكارم الأخلاق፣ እኔን አላህ ወደ ምድር የላከኝ የሰው ልጆች ውብ ስነ ምግባር የተላበሱ እንዲሆኑ ላግዛቸው ነው። ግልጽ ነው። ረሱል የተላኩት እኔ እናንተን አምራች ትውልድ ሊያደርጉን፣ ለዓለም፣ ለራስ፣ ለወገን፣ ለሀገር ጠቃሚ ሊያደርጉን፣ ስነ ምግባራችን የተሟላ እንዲሆን፣ ሰው አይቶነ ዲኑን የሚቀበል አይነት ውብ ሰዎች እንድንሆን የተላኩበት ዓላማ لأتمم مكارم الأخلاق። ምናልባት አንድ ሰው መሃላችን ጥያቄ ሊያነሳ ይችላል። እንዴ ረሱል ሰለላሁ ዐለይሂ ወሰለም የተላኩበት ዓላማማ ዒባዳ ሊያስተምሩን ነው እንጂ፣ وما خلقت الجن والإنس إلا ليعبدون፣ አላህ ጅንንም ሰዎችንም የፈጠረው ለአምልኮ ነው እያለ እንዴት ስነ ምግባር ትለናለህ ሊል ይችላል። እስኪ ትንሽ ወደ ውስጥ እንተንትነው። ዒባዳ አምልኮና ስነ ምግባር ኢስላም ውስጥ ያላቸውን ቁርኝት። አምልኮ ያለ ስነ ምግባር ኢስላም ተቀባይነት አይሰጠውም። ሶላትን እንመልከት። ሶላት ከ أركان الإسلام ውስጥ መሰረታዊ የሆነው፣ የውመል ቂያማ አንድ ባሪያ ከአላህ ፊት መጀመሪያ ሂሳብ የሚተሳሰበው ሶላትን ነው። ሶላትን አላህ እንዴት እንደጠቀሳት ስሙ። وأقم الصلاة፣ ሶላትን አቁማት። ስገዳትና አቁማት ይለያያል። አቁማት ማለት አርካኗን ጠብቀ፣ ሹሩጧን፣ ኹሹዓን፣ ፍራቻዋን፣ ውዱዋን አሟልተ አቁማት። ማቆም ይሄን ካደረግከው إن الصلاة፣ ሶላት እኮ تنهى ትከለክላለች፣ عن الفحشاء والمنكر፣ ከተጠላ ባህሪ ከመጥፎ ነገር ሶላት ታግዳለች። ሶላት ግቧ ምንድን ነው? እኛን ጥሩ ማድረግ፣ በስነ ምግባር ማላበስ ነው። ሶላት ዒባዳ ነው። በል የዒባዳዎች ሁሉ አይነታ ነው። ዓላማዋ ግን ምንድን ነው? እኛን የተዋጣለት ስነ ምግባር ማላበስ ነው። ዘካን እንውሰድ። የዘካ ዓላማ ምንድን ነው? أركان الإسلام ውስጥ አንዱ መሰረት ነው። يقول الله፣ አላህ ምን ይላል ቁርአን ላይ? خذ من أموالهم صدقة፣ አንተ ሙሐመድ ዘካን ከንብረቶቻቸው ተቀበላቸው፣ ለድሆቹ የሚተላለፈውን፣ تطهرهم وتزكيهم بها፣ በዘካው ከመጥፎ ባህሪ ታጸዳቸዋል። ሀብታሙ መስጠት ሲጀምር ከስስት እየጸዳ ይመጣል። መስጠት ሁሌ ሲጀምር፣ ዳሃው ደግሞ ሲቀበል አሃ አባሃጅን አላህ ያኑርልኝ እያለ ከሒስድ ይርቃል። ግልጽ ነው። ወቱዘኪህም ቢሃ፣ ታጠራቸዋል። የዘካ ዓላማ የሶላት ዓላማ ስነ ምግባር ማላበስ ነው። እኛ ሰግደን እንዋሻለን። ለምን? ትክክለኛ ሶላት አይደለም ማለት ምልክቱ ነው። ረሱል ሰለላሁ ዐለይሂ ወሰለም የዱንያ ተዓብ ሲያደክማቸው መስጂድ ይገቡና أرحنا بها يا بلال፣ አንተ ቢላል እዘንና አዛን አድርግና አሳርፈኝ ይሉታል። አላህ ጋር አገናኘኝ ቶሎ። እንዲህ አይነት ሶላት ውብ ስነ ምግባር ያላብሰናል። መሐመድ ቁጥብ የሚባሉ አንድ ዓሊም ምን ይላሉ? مفاهيم ينبغي أن يصحح ከሚባለው ኪታብ ላይ ሶላት እኮ ተረስቷል ይላል። ሻወር የወሰደ ሰው እኮ ትለየዋለህ አይደል? ጸዳ ብለሃል ትለዋለህ እኮ። ሻወር ወስዶ እንደወጣ ያሳውቃል። ጸጉርንም የተሰራ ሰው ነሴንስ የተቆረጠ ሰው ትለየዋለህ። ሶላት ሰግዶ የወጣን ሰው ትለየዋለህ። ፊቱ ላይ የወጣ ኑር የለም፣ ሊኖር ይገባል ይላል። ባህሪ ቅዝቅዝ ብሎ እርጋታ ተላብሰ ውብ ስነ ምግባር ይዘ ነው ከመስጂድ መውጣት ያለብን። የሶላት ዓላማ ውብ ስነ ምግባር እንድንላበስ ማድረግ ነው። ሐጅን እንውሰድ። ሐጅ ትልቁ ዒባዳ የኢስላም አንዱ መሰረት የሆነው አልሐጁ ይላል አላህ። ሐጅ أشهر معلومات፣ የሐጅ ተግባራት የታወቁ ወራቶች ላይ የሚፈጸም ነው። فمن فرض فيهن الحج፣ ሐጅ ግዴታ በሱ የሆነበት ሰው ይሂድ ይሳተፍ። ግን ሲሳተፍ ስነ ምግባርን አላህ አዘዘ። ፈላ ረፈተ፣ መጥፎን ቃል እንዳይናገር ጸያፍ፣ ولا فسوق አማጭ እንዳይሆን፣ ولا جدال في الحج ሐጅ ላይ ሰዎች ጋር ጠብ ግርግር እንዳይፈጥር። የሐጅ ዓላማው እኛን ውብ ስነ ምግባር ማላበስ። አላህ ከ3 ሚሊዮን ሰው ጋር ያደባልቅህና 10 20 ቀን ተጋፋዛ ይልሃል። ስነ ምግባር የምትላመድበት ነው። ህንዱ ሲገፋ፣ ፓኪስታኑ ሲረግጥህ፣ አረቡ ያአላህ ውጣ ሲልህ፣ ይሄ ሁላ ተምረህ የምትመጣበት ትምህርት ቤት ነው። ይሄ ሁላ አላህ ከሐጅ ውስጥ ስነ ምግባር ያዝ፣ እንዲህ ይገጥመሃል፣ ይረግጦሃል። አረ አንዳንዴም ቀበቶን ፈተው ብሩን ይወስዱብሃል። ولكن فلا رفث ولا فسوق ولا جدال في الحج። ስለዚህ የዒባዳዎች ውጤት ምንድን ነው? Output ኡ ምንድን ነው? ምንድን ነው ወንድሞች? ስነ ምግባር፣ አኽላቅ። ዒባዳዎቹ ዓላማዎቹ እኛን የተሻለ ስነ ምግባር እንዲኖረን ማድረግ ነው። አላሁ ስብሓነሁ ወተዓላ ቁርአን ላይ የእሱም ባሪያዎቹን ሙእሚኖቹን ጠቀሳቸው በትንታኔ። የቁርአኑንም chapter ምዕራፉን ሱረቱል ሙእሚኑን አለ። የሙእሚኖች ምዕራፍ ሲገባ ሱረቱል ሙእሚኑን ላይ ምእመናን ያላቸውን ባህሪያት ሲጠቅስ ቆየና መጨረሻም ይሸለማሉ ሲል ዘጋው ፊርደውስ በሚባል ዓለም። ቁርአኑ ላይ ዒባዳንና አምልኮንና አኽላቅን አብረህ አላህ እንዴት አጣምሮ እንደጠቀሰው ተመልከቱ። ቀድ አፍለሐ ልሙእሚኑን፣ ምእመናን እኮ ለስኬት በቁ፣ ነፃ ወጡ፣ ያሰቡትን አገኙ አለ። ሙእሚኖችን እነማን ናቸው? ተመልከቱ። አለዚነ ሁም ፊ ሰላቲህም ኻሽዑን፣ እንኳን ሶላት ሊተው ስግደታቸው ላይ ፍርሃትን የተላበሱ። ሶላት ዒባዳ ነው አይደል? ተመልከቱ ዒባዳና አኽላቅን አላህ እንዴት እንደሚያቆራኛቸው እዚህ ምዕራፍ ላይ። ወለዚነ ሁም አን ለግዊ ሙዕሪዱን፣ እነዛ ናቸው ከመጥፎ ባህሪያት፣ ዛዛታ፣ ጭቅጭቅ የራቁ የሆኑት። መጀመሪያ ሶላት አለ። ሁለተኛ ምን አለ? ከለግው ከተራ ነገር የራቁ ናቸው። ዒባዳ፣ አኽላቅ። ተመልከቱ። ወለዚነ ሁም ሊዘካቲ ፋዒሉን፣ ዘካዎቻቸውን በተገቢው ወቅት የሚያወጡ ናቸው። ዘካ ማውጣት ምንድን ነው? ዒባዳ ነው አይደል? ግልጽ ነው። መጀመሪያ ዒባዳ መጣ፣ في صلاتهم خاشعون። ሁለተኛ عن اللغو معرضون አኽላቅ አመጣ። ሶስተኛ ምን አለ? አሁን ደግሞ ዒባዳ መጣ፣ ዘካ ይሰጣሉ አለ። አራተኛ والذين هم لفروجهم حافظون፣ እነዛ ናቸው ሙእሚኖች ብልቶቻቸው የሚጠብቁ፣ ወደ ሐራም የማይሄዱ፣ ጥቡቅ የሆኑ። ካፊራ ግብታ የምትኖር ሴት እዚህ ሀገር አለች አለ። ያሳዝናል የደረሱ ጥያቄዎች። ብልቶቻቸው የሚጠብቁ፣ ይህ ስነ ምግባር አኽላቅ ነው። አላህ እንዴት እንደሚጠቅሰው ተመልከቱ። ወለዚነ ሁም ሊአማናቲህም ወዐህዲህም ራዑን፣ እነዛ ናቸው ሙእሚኖቹ አማናቸውን የተሰጣቸውን አደራ የሚጠብቁ፣ ወዐህዲህም ቃል ኪዳናቸውን ራዑን ይጠብቃሉ። የሰው ቤት ጥሎ ወጥቶ አይሄድም። ቃል ኪዳን ገብቷል። አማና ብር ሸኹ ሰጥቶታል፣ ጠብቆ ይቆየዋል። ይሄ ምንድን ነው? አኽላቅ ነው። ወንድሞች እያያችሁን ዒባዳ ያወራል፣ አኽላቅ፣ ዒባዳ፣ አኽላቅ። ሲጨርስ ምን አለ? ወለዚነ ሁም ዐላ ሰለዋቲህም ዩሓፊዙን፣ ሶላታቸውን ወቅቱን ጠብቀው የሚሰግዱ ናቸው። አኽላቅ፣ ዒባዳ፣ አኽላቅ፣ ዒባዳ። ኢስላም ውስጥ አምልኮ ጥሩን ስነ ምግባር ካልወለደ ኢስላም አይቀበለው። ሰውየው ጾመ፣ መዋሸትን ጾሙ ካላስተማረው አልጾመም። ይህ ሰው ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ለም የዳዕ ቀውለ ዙሪ ወልዓመለ ቢህ ፈለይሰ ሊላሂ ሓጃ ቢአን የደዓ ጠዓመሁ ወሸራበ። ውሸት መናገርን የሐሰት ምስክርን ያልተወሰው ከምግብና ከመጠጥ መቆጠቡ ለአላህ ግድ የለውም፣ አልጾመም። ሩበ ሳኢሚን ለይሰ ለሁ ሚን ስያሚሂ ኢላ ልጁዕ ወልዓጠሽ። ስንትና ስንት ጿሚ ያላሉ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ከጾሙ መራብንና ማጠማትን እንጂ ያላተረፈ ትርፉ ምንድን ነው?
ተርቧል። ስነ ምግባርን አምልኮ ካልወለደ ዒባዳዎቹ ዋጋ የላቸው። አላህ በእዝነቱ ቢቀበለን። ዓላማው ከሱብሒ በኋላ ወጣ፣ ዱንያ ያስረሳሃል። ዙሁር ላይ ዒባዳ አድርገህ ትነቃለህ፣ active ትሆናለህ፣ ከአላህ ጋር ቃል ኪዳን ትፈጽማለህ። إياك نعبد وإياك نستعين ትወጣለህ። አሱር ላይ እንደገና ቻርጅ ታረጋለህ። መግሪብ፣ ዒሻ አላህ በፕሮግራም አወጣው ቀኑ። አምልኮቹ ዓላማዎቻቸው ምንድን ነው? እኛን የተሻለን ስነ ምግባር እንዲኖረን ለማገዝ ነው። አላሁ ስብሓነሁ ወተዓላ ሱረቱ አልፉርቃን ላይ የእሱም ባሪያዎቹን ጠቀሰ። ስማቸውን ዒባዱ ራሕማን አላቸው፣ የአዛኙ ጌታ ባሮች። ባህሪያትም አላቸው እነዚህ የሚጠቀሱበት እነዚህ ግለሰቦች። ዒባዱ ራሕማን እንዴት እንደጠቀሳቸው ተመልከቱ። አኽላቅንና ዒባዳን እንዴት እንዳሟሉ። ወዒባዱ ራሕማን አለዚነ የምሹነ ዐለ ልአርዲ ሀውነን ወኢዛ ኻጠበሁም ልጃሂሉነ ቃሉ ሰላመን። የኔ ባሮች አሉኛል። የአላህ ባሪያ መሆን እንፈልግል አላህ የእሱ ትክክለኛ ባሮች አድርገን። የኔ ባሮች አሉ ምድር ላይ ሲራመዱ እርጋታ የተላበሱ፣ አላዋቂዎች ሲዘልፏቸው ቃሉ ሰላመን ሰላም ብለው መሄዱ፣ ሰላም ፈጥረው እነሱ ጋር ሳይመላለሱ መሄዱ ናቸዋል። ይሄ ምንድን ነው? አኽላቅ። ባሮቹ እንዴት እንደጠቀሰኝ። ከዛ አስከተለና ምን አለ? ወለዚነ የቢቱነ ሊረቢሂም ሱጀደን ወቅያመን። እነዛ ናቸው ሌሊቱን በአምልኮ የሚያሳልፉ፣ ሲሰግዱ፣ ሲያነቡ፣ ሲሰሩ። ሱጀደን ወቅያመን ይሄ ዒባዳ። መጀመሪያ ምን አወራ? ስነ ምግባራቸው፣ አረማመዳቸው፣ ሰዎች ጋር ያላቸው ንግግር። አሁን ደግሞ ሌሊት ላይ የሚያደርጉትን ከሱ ጋር ቁርኝት፣ ቀን ላይ ሰው ጋር ያላቸውን ትስስር፣ ማታ ከሱ ጋር ያላቸውን ጨዋታ ጠቀሰ። ይሄ ዒባዳ ነው። አስከትሎ ምን አለ? ወለዚነ የቁሉነ ረበና እስሪፍ ዐና፣ ጌታችን ከእኛ ፊት ገለል አድርገው ይላሉ። ምንን? ዓዛበ ጀሃነም፣ የጀሃነምን ቅጣት። ኢነ ዓዛበሃ ካነ ገራመን፣ የእሷ ቅጣት እኮ የማይለቅ ነውና ይላሉ። ዱዓ እያረጉ ነው። ይሄ ምንድን ነው? ዒባዳ። ወንድሞቼ እየተረዳችሁኝ? አኽላቅ ዒባዳ፣ አኽላቅ ዒባዳ። ኢስላም ውስጥ ስነ ምግባር የአምልኮ ውጤት ነው። ምናልባት ሌላውም አንድ ጥያቄ ሊጠይቅ ይችላል። ረሱል የተላኩበት ተውሂድና አቂዳን ሊያስተምሩ ነው እንጂ አኽላቅ ነው ትለናለህ እንዴ? የተላኩበት ዓላማ ስነ ምግባር ለማሟለት ነው ብለዋል ትለናለህ እንዴ? ሚል ሊኖር ይችላል። ግን አቂዳ ማለት ምን ማለት ነው? ኢማን፣ ተውሂድ። ተውሂድ ማለት አላህን ብቸኛ ማድረግ፣ አላህን ማወቅ ማለት ነው። አላህን ስታቀው የበለጠ አትፈራውም እንዴ? ትፈራዋለህ። የበለጠ ስትፈራው ሰዎች ጋር ያለህ ግንኙነት ምን ይሆናል? ጥሩ ይሆናል። የተውሂድ ግቡ ምንድን ነው? አንተን ጥሩ ማድረግ እኮ ነው እንጂ ኪታብ ተውሂድን ቀርተህ ከሽፉ ሹብሃትን ደምረህ የጎረቤት ብር ላጥ የምታረግ ከሆነ ምን ዋጋ አለው? ትርጉም አለው እንዴ? እኔ እኮ ተውሂድ ቀርቻለሁ ብትል የተውሂድ የአቂዳ ዓላማው አንተን ውብ ስነ ምግባር እንዲኖር ማድረግ ነው። አላህን በጣም ስታውቀው ልትፈራው ነው። የእሱም ባህሪ ልትላበስ ነው። ተኸለቁ ቢአኽላቅ ራሕማን ይላሉ። በአዛኙ ጌታ ስነ ምግባር ያን አይነት ስነ ምግባር ተላበሱ። አላህ አዛኝ ነው፣ አንተም አዛኝ ሁን። አራሒሙን የርሐሙሁም ራሕማን፣ አዛኞቹን አዛኙ ጌታ ያዝንላቸዋል። መን ላ የርሐም ላ ዩርሐም፣ ያላዘነ አይታዘንለትም። አላህን በጣም ስታቀው ስነ ምግባር ውብ ይሆናል። አቂዳ ማለት እኮ ትርጉሙ ይሄ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ፊትኛም ዳዕዋ የምናረጋት የተሳሳተች አባባል ነበረች። ረሱል እኮ መካ ላይ 13 ዓመት አቂዳ ብቻን ያስተማሩ እንል ነበር። አዎን፣ ረሱል በመካ የ13 ዓመት ጉዞ አቂዳን አስተምረዋል። ዋና ትኩረት ሰጥተው፣ ግን አኽላቅንም አልረሱ።
አኽላቅ ከዓቂዳ በኋላ የሚመጣ አይደለም፣ አብሮ የሚደመር ጉዳይ። አንድን ታሪክ ላንብብላችሁ። ተወዳጁ የነቢዩ ሰለላሁ ዐለይሂ ወሰለም ያጎት ልጅ ጃዕፈር ረዲየላሁ ዐንሁ ወደ ነጃሺ፣ ወደኛው ፍትሃዊ ንጉስ፣ ሙስናን ያወገሰ ንጉስ አውግዞ፣ ማን ነው ምድር ላይ ሙስናን መጀመሪያ ያወገሰ? ነጃሽ እኮ ነው። ብር ይዘውለት ወርቅ ተሸክመው ሰሓቦችን ለውጠን ብለው ሙስና ሲሰጡት ላ ይዘህ ተመለስ አንተ አምር አላቸው። ሙስናን ምድር ላይ በማውገዝ ያወጀ ንጉስ ነው። ወደ ነጃሺ ቀረቡ እነ ጃዕፈር፣ እነዛም ቀረቡ። እንዴት እንዳስረዱ ሂጅራ ያደረጉት እንግዲህ በመካ የዳዕዋው ጊዜ ነበር። ረሱል ምን እንዳስተማሯቸው እነሱ ይንገሩ። ተመልከቱ። አዩሃል መሊክ አለ፣ ንጉስ ሆይ አላቸው። ኩና ቀውመን አህለ ጃሂልያ፣ በጨለማው ማህበረሰብ ውስጥ የምንኖር ህዝቦች ነበርን። ናዕቡዱል አስናም፣ ጣዖት እናመልክ ነበር። ወነእኩሉል መይታ፣ ሙታን እንመገብ ነበር። ወነእትየል ፈዋሒሽ፣ መጥፎን ነገር እናመጣ ነበር። የስነ ምግባር ውድቀት ፈዋሒሽ። ወነቅጠዑ ልአርሓም፣ ዝምድና እንቆርጥ ነበር። ወኑሲኡ ልጅዋር፣ ጎረቤት ላይ መጥፎ እንፈጽም ነበር። ወየእኩሉ ልቀዊዩ ሚና ደዒፍ፣ ከኛ መሃል ጠንካራው ደካማውን ጨቁኖ ይበላ ነበር፣ ይበዘብዘው ነበር። እንዲህ አይነት ስነ ምግባር ዘግጠን እያለነ አላህ አለ አንድም ብርሃን ላከልን። ማንን? ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። ወበቂና ዐላ ዛሊክ፣ በዚህ ጽልመት ውስጥ ኑረን እያለን ሐታ በዓሰ አላሁ ኢለይና ረሱላ፣ ነቢይ ላከልን፣ ሚና ከኛ ውስጥ የሆነ፣ ነዕሪፉ ነሰበ፣ ዘሩን ምናቀው የተከበረ፣ ወስድቀህ ታማኝነቱ ምናቀው አኽላቅ ተመልከቱ፣ ወአማነተህ ታማኝነቱ ምናቀው። የረሱል ስም ምንድን ነው? አሳዲቁል አሚን፣ ታማኙ እውነተኛው ሙሐመድ። አላሁመ ሰሊ ወሰልም ዐላ ነቢይና ሙሐመድ። 40 ዓመት ይህም ባህሪን ያላበሳቸው አላህ። ሰው ላይ 40 ዓመት ያልዋሸ ሰው በእኔ ላይ አይዋሽም ተቀበሉት እያለ ነው አላህ። ነዕሪፉ ስድቀህ እውነቱን ምናቀው፣ ታማኝነቱን፣ ወዓፋፈሁ ቁጥብነቱን ምናቀው። አኽላቅ አያችሁ፣ ረሱልን እኮ የወደዷቸው በዚህ ስነ ምግባር፣ ታማኙ፣ ቃል ጠባቂው፣ ጥቡቁ ሙሐመድ። እሱማ ስለ አላህ ቢነግረን እንሰማዋለን፣ ዝግጁ ነበሩ። ይህን ሰው አላህ ላከልነ። ከዛሳ ጥሪያቸውን ተመልከቱ፣ ረሱል እንዴት እንደጠሯቸው። ፈደዓና ኢለላሂ ሊንወሒዳ፣ ወደ አላህ ጠራን በብቸኝነት እንድናመልከው። ወቀድ አመረና አዘዘን። ተመልከቱ፣ በመካው የዳዕዋ ዘመን ነው። ብስድቅ ልሐዲስ እውነትን በመናገር አዘዘን። አትዋሹ፣ ሙእሚን አይዋሽም ሲል ገሰጠን። ወአዳኢ ልአማና አማናን በመጠበቅ። ሱብሓነላህ። ምናልባት ፕሮግራሙ ስለማይፈቅድ እዚሁ ተቀርጨላችሁ መሄደው አማና የሚል ፕሮግራም ይኖራል። ሰው ከውጭ አገር ነው የሚደውልልኝ። ሰው አምኖ ይሰጠዋል 3 ሚሊዮን ብር፣ ላጥ አርጎት ይጠፋል። በቃ አላየውም ማነህ ይለዋል። እኔ እኮ ነኝ ትናንት የሰጠው ማን የለም። ረሱል በምን አዘዙን አለ? እውነትን በመናገር፣ አማናን በመጠበቅ፣ ሲለተ ረሒም ዝምድናን በመቀጠል፣ ወሑስን ልጅዋር ጉርብትናን በማሳመር፣ ለጎረቤት ጥሩ በመሆን አስተማረ። ሙእሚን አደለም እሱ ጠግቦ ጎረቤቱ ተርቦ ያደረ ይሉናል። አንተ ስራ ይዘህ ምናልባት እዚህ መሀል ስራ የፈታ ወንድም አለ። ሙእሚን ነን ታዲያ? ራሳችን እንጠይቅ። ወንድሜ ስራ ፈታ፣ እንዴት ነው የምፈልግለት? የሙእሚን ባህሪ ነው ይሄ። አላ ኩሌን በኢስላም ውስጥ ስነ ምግባር የዚህን ያህል ቦታ አለው። ታዲያ ከእናንተ ጋር የማደርገው የዛሬው ቆይታ ከአኽላቅ ውስጥ አንዱ ስለሆነ ይሆናል። አልኢታር ወልዓጣ። ኢታር ማለት ሌሎችን ማስቀደም፣ ለሌሎች መኖር፣ የሌሎችን ሐጃ ከራስ በፊት መፈጸም። ቁርጡቢ ምን ይላሉ? الإيثار هو تقديم الغير على النفس። ኢታር ማለት ሌላውን ካንተ በፊት ማስቀደም፣ ወንድሜ ያገኝ፣ ወንድሜ ይደግ። ለምን ይህን ርዕስ መረጥኩት? ዘመኑ ሰውን ረግጦ የሚታደግበት ጊዜ ላይ ደርሰናል። ሁሉም ነፍሲ ነፍሲ ነው። ከቤት አስኮብልሎ እሱ ብሩን እየቸበቸበ የእሷ ህይወት ቢበላሽ እሱ ግድ የለው፣ እኔ ልውጣ ነው ዋና። ራስን መምረጥ ውስጥ እንገኛለን። አላሁ ስብሓነሁ ወተዓላ ቁርአን ላይ ሌሎችን ከራሳቸው የሚያስቀድሙ ሰዎችን ሲያወድሳቸው ምን ይላል? ወዩእሲሩነ ዐላ አንፉሲሂም፣ ከራሳቸው በላይ ሌሎችን ያስቀድማሉ። ወለው ካነ ቢሂም ኸሳሳ፣ ለእነሱ እንኳ የበለጠ አስፈላጊ ቢሆን ሌሎችን ያስቀድማሉ። ተርፏቸው አይደለም፣ ለእነሱ special case ም ቢሆን ወንድሜ ይቀደም ይላሉ። ይሄ ቁርአን የወረደበት ታሪካዊ ክስተት አለ። አስገራሚ ታሪክ ነው። ቡኻሪና ሙስሊም በዘገቡት ሐዲስ ላይ አንዴ አንድ ግለሰብ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣና فقال يا رسول الله إني مجهود፣ የአላህ መልእክተኛ እኔ ችግር ውስጥ፣ ረሃብ ውስጥ፣ ብሶት ውስጥ ነው ያለው፣ እባክዎ መግቡኝ አላቸው። አዛኙ ነቢይ ምን አሉ? ወዲያውን ሰው ጠሩና ወደ ሚስታቸው ላኩ። ምን ሚበላለሽ? መልስ ላከች። የአላህ መልእክተኛ ከውሃ ውጭ ቤታችን ምንም ነገር የለም። ወደ ሌላ ሚስት ላኩ። ወደ ሌላኛውም ደገሙ። ሁሉም ተደምረው ምን አሉ? لا والذي بعثك بالحق ما عندنا إلا ماء፣ በሐቅ በላከህ ጌታ እንምላለን፣ ቤታችን ውሃ እንጂ ለእንግዳ የሚሆን የለም። በውሃ እንዴት ያስተናግዱት? ከዛም ዞር አሉና ከሰሃቦች መሃል من يضيف هذا፣ የኔን እንግዳ ዛሬ ማን ነው የሚያስተናግድልን? የረሱል እንግዳ ሊሰጣቸው ነው። ሰሃቦችም ደካማ ናቸው economically። أنا يا رسول الله አለ አንዱ ሰሃባ፣ እኔ አለው፣ እኔ ነው የእርሶን እንግዳ መወስደው። ሰውየውን ይዞት ወጣ። ወደ ቤቱም እንደደረሰ ሚስቱን አንድ ነገር አላት። የአላህን መልእክተኛ እንግዳ ይዤ መጥቻለሁ ዛሬ እንዳታሳፍሪ፣ ምን የሚበላ አለ አላት። ሌላ የሚበላ የለም ለልጆቻችን ብቻ ነው አለችው። አይ እንግዳ ዛሬ ልጆቻችንም ኢታርን ይማሩ፣ ልጆቻችንን አታለሽ አጫውቻቸው፣ ምግብ ሲሉሽ እንደገና አቆላምጠሽ አስተኛቸው አጫውተሽ። ሌላ የለም ቤት ውስጥ የልጆች ምግብ ብቻ ነው። ባልና ሚስት እንኳን በባዶው ነበር የሚተኙት። ልጅን እናት አቆላምጣ ሳልሕ ሚስት፣ አላህ ሚስቶቻችን ሳልሕ ያድርጋቸው። ወንድን ኸይር እንዲሰራ ታግዘዋለች። አንዳንዷ እንግዳ ይዘህባት ስትመጣ እንዲህ አንተ እንግዳ አያልቅም ምትላለች አይደል? እህቶቻችንን ባይመለከትም ማለት ነው። እባክሽን ምን አለ ልጆችን አባብለሽ አስተኝ። እሺ አለች፣ አባበለች፣ አስተኛች። ሁለተኛው step ምግቡ ትንሽ ነው፣ እንግዳው ሊሸውዱት ነው። ምግቡን እንዳቀረብሽው ጠጋ ብለሽ ሻማውን አጥፊው አላት። እሺ አለች፣ ሻማውን አጠፋች። ሶስተኛ መመሪያ ምንበላ እንምሰል አላት። መብራቱ ጠፍቷል፣ ድግዝግዝ ያለ ነው። ምግቡ ቀረበ። እነሱ የመብላት ድምፅ ያሰማሉ፣ እያርጉ ይበላሉ። ባዷቸውን ነው እኮ። እንግዳው እየተሻማ አብረው እየበሉ መስሎታል። ግጥም አርጎ በላና ሰላማዊ እንቅልፉ። ጠዋት ላይ ሲነጋ ይህ ሰሓባ ወደ ረሱል ስ ሰለም መጣ። ረሱል ለካ ከሰማይ አንድ መልእክት ደርሷቸው አድሯል። ፈቃል ምን አለ? ለቀድ ዐጅበ አላሁ ሚን ሰኒዕኩማ ቢደይፊኩም ለይላ። አላህ ትናንት ማታ በእንግዳው የሰራችሁት ነገር አስገርሞት አደራል። አላህ ተገረመባችሁ በእናት ታሪክም ላይ መጠቀስ ስላለባቸው ቁርአን አወረደ እነሱ የሚጠቅስ ወዩእሲሩነ ዐላ አንፉሲሂም ከነፍሶቻቸው በላይ ሌሎችን ያስቀድማሉ። ወለው ካነ ቢሂም ኸሳሳ ለነሱ special case ቢሆን። ሙሽ አንተ ተመችቶ ሰውን ሰዓት ላይ ትጥራለህ።
ሙእሚን ስነ ምግባሩ ሌላን ነው የሚያስቀድም። እኔ ሙቼ እሱ ይዳን ነው ሙእሚን። ይህን ኢታር ሌሎችን ማስቀደም ሌላው civilization ሐዳራ ስልጣኔ አያውቀው። ተጥዊሩ ዛት ራስን በማዳበር ላይ በዘመናችን ተጽፏል ተብሎ የሚዳነቅ አንድ ኪታብ አለ። The Seven Habits of Highly Effective People፣ ሰብዑል ዓዳት ይሉታል። ስኬታማ ሰዎች ያላቸው ሰባት ዋና ዋና ባህሪ ብሎ ስቴቨን ኮቪ የሚባል ምሁር ጻፈ። መጽሐፉ ጥሩ ነው። ከኢስላምም ብዙ የወሰደው አለ። ያው ባይገልጸውም ማለት ነው። አንብቤዋለሁ መጽሐፉን። ሰባት ባህሪ ያላቸው ምድር ላይ ስኬታማ የነበሩ ሰዎች ይላል። ከነዚህ ውስጥ አንደኛው ባህሪያቸው ምንድን ነው? የሚያስቡት win win ነው ይላል። Win win ማለት አንተም አግኝ እኔም ላግኝ ማለት ነው። Positive ናቸው። እኒህ አይነት ሰዎች ስኬታማ ሰዎችን ባህሪ ሲያጠና ሰባት የሚያመሳስላቸው ባህሪ ያገኘው አለ። አንዱ ባህሪያቸው ምንድን ነው? አንተም አትርፍ እኔም ላትርፍ፣ አንተም ብላ እኔም ልብላ ነው። ከአራት ይከፍለዋል የሰው ልጆችን ባህሪ ሰውየው። Screen ኑ ላይ ጽፈ ነው ቢሆን አሳያችሁ ነበር። የመጀመሪያው ባህሪ win win ነው። አንተም አትርፍ እኔም ላትርፍ። ሁለተኛው lose win ነው። እኔ ልክሰር ምን አደርጋለሁ፣ አንተ አትርፍ ነው። ሶስተኛው win lose ነው። እኔ ነው ማተርፍ፣ አንተ የራስ ጉዳይ ነው። አራተኛው lose lose ነው። አንተም ታጣለህ እኔም አጣለሁ፣ ሁላችንም ዜሮ ዜሮ፣ ማንኛችንም አንጠቀምም። ዶክተር ጣሪቅ አስወይዳን ይህን ክስተት አሜሪካ ውስጥ የተከሰተን ይናገራል። ባልና ሚስት ብዙ ጊዜ ሲጣላ ወንድ መጥፎ ይሆናል ባህሪ። አላህም ለዛ ነው ሱረቱ ጦላቅ ላይ ወተቁላህ ወመን የተቂላህ፣ ፍቺ ላይ ሚስትህን ብቻ እየሳክ አትፈታትም። በይ የኔ ፍቅር ወድሻለሁ ተፋተናል ሚላለ የለም እኮ አይደል? ከአንቺ ጋር አልኖርም ነው አይደል? የቁጣ ወቅት ስለሆነ አላህ ተቅዋን አዘዘ። ወተቁላህ ወመን የተቂላህ የጅዓል ለሁ መኽረጃ ወየጅዓል ፊ አምሪሂ ዩስራ። ተቅዋን ደጋግሞ ጠርቶታል። ባልና ሚስት ተጣሉ፣ ነጮች ናቸው። ፍርድ ቤት ቀረቡ። ቤቱ በሱ ስም ነው ያለ፣ ትልቅ ቤት በጣም በብዙ ሚሊዮን የሚገመት። ፍርድ ቤቱ ታዲያ የሴት መብት አስከብራለሁ በሚለው ፈሊጡ ፍርዱ ላይ ምን ወሰነ? ቤቱን ሽጠህ ለሷ ክፈላት ሂሳቡን አለ። በሸጥከው ሽጥና ለሱ ስጣት፣ ለሷ ስጣት። ተናዷል። ስንት ሚሊዮን ብር ሽጬ ልሰጣት አላደርገው። ፍርድ ቤቱ ያለው ምንድን ነው? ሽጠህ ገንዘቡን ስጣት። በሚሸጠው ዋጋ ኮታ አላስቀመጠ። ታዲያ ባል ምን አደረገ? በሚስቱ ተቆጥቶ ነበርና ቤቱን 10 ብር ጨረታ ወጣው። 10 ብር ሸጠው፣ 10 ብር ሰጣት። አንቺም ዜሮ እኔም ዜሮ ነው። ይሄ lose lose relationship ይሉታል። አንቺም ታጫለሽ እኔም አጣለሁ። እንዲህ ነው። እነሱ ሀገር በጣም ይቸገራሉ። በል አንዳንዶቹማ የኛውም ሀገር ሰው ከዚህ ሂዶ ይባላል። ሀብታም ነጭ ሴት አገባ፣ በጣም ሀብታም ናት። ተግባብቶ ሲኖሩ አንድ የተቆጣባትና ሀበሻ ላይ እንደለመደው ውጪ አላት። የእሷ ቤት ነው እኮ። እሷ ምን አለችው? አሃ እኔ ነኝ ለካ ሞት አለ። የእሷ ቤት ውስጥ ነው ዘሎ የገባ መጀመሪያ። ለካ እኔ ነኝ ሞቶ አቅለብልቦኝ። ይሄ ሶስተኛው relationship ነው፣ lose lose። ኢስላም ግን ሐቂቃ እኔ ይህን ኮርስ ወስጄዋለሁና ኢስላም ምን አለው ከዚህ የተለየ ብዬ ሳነብ ኢታር ሚል አገኘ። የትኛውም ስልጣኔ ማያውቅ አብረና ትርፍ አይደለም፣ አንተ ኑር እኔ ሞቼ። አያችሁ፣ ይሄ relationship ታሪክ አያውቀው። በሌሎች ደስታ አንተ እየተቸገርክ ደስታቸውን መፍጠር፣ ልጆችህን በጾም አሳድረህ አንተ የምትበላ መስለህ እንግዳ አጥግበህ ማደር፣ አብረን እንብላ አይደለም። ኢታር ትልቅ ኢስላማዊ ስነ ምግባር ነው። ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም ኡመታቸውን በዚህ ስነ ምግባር ለአመታት አነጹት።
አንዴ ወደ ቤታቸው ሰህል ባስተላለፈው ሐዲት ላይ ወደ ቤታቸው አንዲት ሴት በእጇ ፈትላ ጠልፋ ረሱል እንዲለብሱት ፈልጋ ልብስ ይዛላቸው መጣች። ሚያምር ቡርዳ ልብስ ይዛ መጣች። ይዛው እንደመጣች ረሱል ሌላም አልነበራቸውም ቅያርና ውስጥ ገብተው ቀየሯት። ለብሰዋት ሲመጡ ከዛ ጨረቃ ፊታቸው ጋር ሌላ መሰሉ። ልብሷን አንድ ሰሓባ አያት፣ ወደዳት። ያ አላህ መልእክተኛ እንዲው ቢሰጡኝ ይች ምናል አላቸው። ረሱልም ቢያቁማ ውስጥ ገቡና አውልቀው ኢታር አወለቁና አጣጥፈው የድሮው እንደገና ልብሳቸውን ለብሰው አምጥተው ሰጡት። ሰጠውት ወደ ውስጥ እንደገቡ ሰሓቦች ተቆጡ። አንተ እንዴት ረሱልን ትጠይቃለህ? እምቢ ማለትን እንደማያውቁ እያወቅ፣ የጠየካቸውን ሁሉ እንደሚሰጡ እያወቅ እንዴት ትጠይቃለህ? ላ ብለው አያውቁም ረሱል፣ no የላቸውም። ما قال لا قط إلا في تشهده لولا التشهد لكانت لاؤه نعم። ላኮ ብለው አያውቁም። አተሕያቱ ላይ ብቻ ነው ብለው የሚያውቁ። أشهد أن لا እንል የለ አተሕያቱ ላይ እንላለን እኮ፣ أشهد أن لا የለም إله አምላክ إلا الله ከአላህ ውጭ እንላለን። ላ የምትለውን term የተጠቀሟት የት ቦታ ነው? አተሕያቱ ሲቀሩ ነው። አተሕያቱ ባይኖር ኑሮ ላ ሁላ نعم ይሆን ነበር አለ ገጣሚው። ግልጽ ነው። የግድ ተሸሁዱ ላይ ሌላ ጌታ አለ አትልም ብቻ አይደል? ግልጽ ነው አይደል? ረሱል ላ ያቁም። እንዴት ትጠይቃቸዋለህ? እምቢ እንደማይሉ እየታወቃሉት። ፈቃል ምን አለ ሰው፣ እኔ እኮ ረሱል ሲለብሱት ሳይ የእሳቸውን ልብስ በረከት ፈልጌ ነው፣ ምናልባትም በእሷ እከፈንበት ይሆናል አላቸው። ዓላማው ይሄ ነው። በቃ የእሳቸውን ጀሰድ የነካ ሰውነት እፈልጋለሁ። አላህ ሁለመናቸውን በረካ አድርጎታል። ለሳቸው እሳቸውና ለሳቸው ብቻ ሁለመናቸው በረከት ነው። ከፈኔ እንዲሆን እፈልጋለሁ ብዬ ነው አለ። ሰህል ምን ይላል ሐዲሱን የዘገበው? ፈካነት ከፈነ እንዳለውም ሲቀበር ይችል ለብሶ ነበር ከፈን የሆነችው ይላል። ረሱል እንዴት ልብስ አውልቀው ሙሽ የተረፈህን ቁም ሳጥን ያለውን አይደለም የለበሱትን አውልቀው። እንዲህ ነው ትውልዱን ተርቢያ የሰጡት ራሳቸው በላይ በማስቀደም። ፊ በይት ጃብር በጣም የሚገርመው ሐዲስ ይሄ ነው። ጃብር ከነቢዩ ሰለላሁ ዐለይሂ ወሰለም ተወዳጅ ሰሓባ ውስጥ አንዱ። ጃብር ምን ይላል? የኸንደቅን ጉድጓድ ቁፈራ ላይ ያለን እንደምታውቁት ቁረይሾች ገጠፋንን ሌላ ጎሳዎችን ሰብስበው አሕዛብ ብሎ ጠቀሰው አላህ ቁርአን ላይ፣ ጭፍሮች ተሰብስበው እስልምናን አንዴ እናጥፋ ብለው ዘምተው ነበር። ሊመጡባቸው ሲሉ ሰልማኑል ፋሪሲ አዲስ ታክቲክ ከፋርስ አመጣ። እንቆፍረው መግቢያውን አለ፣ መዝለል እንዳይችሉት ቁፋሮ ተጀመረ። ሰሓባው በጣም ተራበ። የምግብ እጥረት ነበር። ረሱል እንኳ ሆዳቸውን አስረው ነበር ይላል ጃቢር ሲናገር። ልክ ሳያቸው አልቻልኩም፣ ፍቀድልኝ ብዬ ወደ ቤቴ ተመለስኩ ምግብ ፍለጋ። ባለቤቴንም ቤት እንደደረስኩ እኔ ዛሬ ከረሱል ሰለላሁ ዐለይሂ ወሰለም ያየሁት ክስተት ትዕግስት የሚያሳጣ ነው። ምንም ይበላለሽ አላት። ምንም የለንም፣ አንዲት የምትታረድ እንስሳና ያለችን ሸዒር ገብስ ብቻ ነው። እንግዳ እሷ እንደምትሆን አድርገች ስሪያት። አረድኩላት እንስሳዋን፣ ማብሰል ጀመረች። እችንም ገብሱንም ፈጭታ ዳቦ መጋገር ጀመረች። ሊበስል ሲል ልጥራቸው አልኳት። አዎ አለች። ቀስ ብዬ ሄድኩና ወደ ረሱል ጠጋ ብዬ የአላህ መልእክተኛ ትንሽዬ የምትበላለች ብቻዎትን መምጣት እንደማይወዱ አውቃለሁ። አንድ ሰው ይዘው ይምጡ፣ ደግሞ የግድ ካላችሁ ሁለቱ ናችሁ ሾለክ ብላችሁ ነው አይነት አላቸው። ረሱል ቆሙና እናንተ ሰሃቦቹ ያሉ ያን ሁላ ሰራዊት ዛሬ ምሳ ግብዣ ጃቢር ቤት ነው አሉ። ጃቢር መሬት ብትውጠው ደስታው ተሾለከና ወደ ሚስቱ አንቺ ረሱል እኮ ዛሬ ጉድ ሰሩን አለ። ይህ ሁላ ሰራዊት በምኑ ነው የምንመግበው? ተሰልፎ መጣ ሰራዊቱ። ረሱል ገቡ። ሊበሉ እንዳይመስላችሁ ሰራዊቱን እያሳለፉ ለማመገብ እሳቸውን ሚስትህ እንዳታነሳው ምድጃው ላይ ያለውን አሉት። ቀረቡ፣ ዳቦ ያነሳሉ፣ ስጋ ያደርጋሉ፣ ሰሐባውን በሰልፍ ያስገባሉ፣ ይሰጡታል። አያልቅም። ሙዕጂዛ አላህ እንዲከሰት አደረገ። እዛ ላይ ይዝቁታል፣ አያልቅም። ሰሐባው እየበላ ስቴኪኒውን እያወጣ ይወጣል። ሁሉም ሆዱ እየሞላ ብዙ ሺህ ሰራዊት። ተመልከቱ፣ ኢታር ብቻዬንማ አልበላም፣ ሰሐባዬን ጥዬ ኡመቴን ትቼ አላደርገው። አላሁ አክበር። አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ። ከዛም እኛ ቀረን፣ እኔና እሳቸው ተመገብንና ምግቡን ስናየው ከነበረበት አልጎደለም ይላል ጃብር። ያ ሁላ ሰራዊት በልቶ ከዛም ለሚስቴ ሰጧትና በይ ተመገቢ፣ ጠጪ፣ ሰውም ረሃብ ገብቶበታልና አካፊ ብለዋት ወጡ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። እንዲህ ያደረጉ ሰሓባውን share፣ አብሮ መኖር፣ አብሮ መመገብን አቀሩት የአላህ መልእክተኛ። እኛሳ እውን የእሳቸው ተከታይ ነን? አሁን ዘግተን ነው ምንበላ አይደል? እንኳን ሌላውን ልንረዳ ሲያገኝ እንኳን አይናችን ይቀላል አይደል? በጣም ነው የሚያሳዝነው። ሒስድ ነው። እንኳን ልንረዳው እንኳን ኢታር ልናረግ ለራሳችን ትተን ባያገኝ ደስታችን። እንደ ቀልድ እያጫወቱኝ ነበር እዛ class ውስጥ። አንድ አምላክ አሉ፣ እነዛ ነው የሚሉ፣ አምላክ ወደ ሰው ልጅ መልእክት ላካ። ወደ ሰው ልጆች መልእክት ላከና ምን አለ? የምትፈልጉትን ነገር ጠይቁ፣ ነገር ግን ከምትጠይቁኝ ነገር እሰጣችኋለሁ። የፈለጋችሁትን ጠይቁ፣ ለጎረቤት ግን እጥፍ ነው የምሰጠው አላሉ። ግልጽ ነው። የምትፈልጉትን ጠይቁ። መኪና ካልክ ለአንተ አንድ መኪና፣ ለጎረቤት ሁለት። አንድ ህንፃ ካልክ ለጎረቤት ሁለት ህንፃ፣ 10 ህንፃ ካልክ ለጎረቤት 20፣ ያንተን እጥፍ ለጎረቤት ልሰጠው ጠይቁኝ ብሎ ላካሉ። ታዲያ የኛው ሰው አሰበ፣ እኔ አንድ መኪና ይዤ እሱ ሁለት ሊይዝ፣ አሃ እንዲህ አይነት ነው ባህላችንና እንዴት ይህማ ይታሰባል? የሚበልጠውን አሰበ። ከዛ ምን ብሎ መልእክት ላከ? አንድ አይኔን አጥፈዋል። ጎረቤቱ ስንት አይኑን ይጠፋ ነው? አላሁ አክበር። ኢስላም ግን ከራስ በላይ ለሌሎች መኖርን ያስተምራል። አልሐምዱሊላህ የዲን አልኢስላም ተከታይ ላደረገን ጌታ። ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦቹን እንዴት እንዳነጿቸው እያየን ነው። አቡ ሁረይራ የሚባለው የእሳቸው ተወዳጅ ደረሳ አለ። ከሳቸው ጥግ ልክ ድመት ስጋይታ እንደምትጠብቀው ሐዲስ የሚጠብቅ ሰሃባ ነው። ስራም ላይ ራሱ ብዙ አይሳተፍም። ይርበውም ይደክመው ነበር አቡ ሁረይራ። አንዴ ይላል አቡ ሁረይራ ቡኻሪ ላይ በተዘገበው ሐዲስ ላይ፣ አንዴ በጣም ራበኝ አልቻልኩትም አለ። ስለዚህ ታክቲክ ፈጠሩ። ሰዎችን ቁርአን ትርጉም እየጠየቅኳቸው አውቄ ተፍሲር፣ ከዛ ከመለሱልኝ በኋላ ተከትያቸው እሄዳለሁ አብሬ። ምሳ እንሂድ ምናምን ሳይልህ አይቀርም ጠጋ ብለህ ስታወራው አይደል? ምሳ እንሂድ እንዲሉኝ አውቄ አቡበክር አለፋል መስጂድ ሲወጣ፣ ያ አባበክር ይቺ የቁርአን አያት ተፍሲሯ ምንድን ነው አልኩት። አቡበክር ትርጉሟን ነገረኝና ሳያስከትለኝ ቀረ። ማን ልጠብቅ? ዑመርን። ዑመር ወጣለን። አንተ ዑመር እንዲህ የሚለው የቁርአን አያ ምንድን ነው? ትርጉሙን ሰጠኝና አላስከተለኝም። ምናልባት ሰሃቦች ምንም የላቸው ማለት ነው ዛንታይ። ከዛ ማን መጡ? አቡልቃሲም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጡ። ልክ እንዳየኝ ከፊቴ ላይ ተረዳሉ። ረሱል ሰለላሁ ዐለይሂ ወሰለም ተረዳና ያ አባሂር አሉ፣ እልሐቅ ቢ ተከተለኛል። በቃ understand አድርገውኛል ብዬ ተከተልኳቸው። ረሱልም ቤት እንደገባነ ምን አለ ብለው ጠየቁ ረሱል ሰለላሁ ዐለይሂ ወሰለም። አይ ምንም የለም ይቺ ወተት ብቻ ናት። ወተቷ መጣችላቸው። ማን ላከው? ከአንሷር ጎሳ ውስጥ የሆነ የእርስዎ ተማሪ ነው። ያዟትና ረሱል ሰለላሁ ዐለይሂ ወሰለም በጣም እርቦኛል ይላል አቡ ሁረይራ። ሊያጠጡኝ ነው ስል አቡ ሁረይራ አሉኝ አሉ። ሂድና አህሉ ሱፋን ጥራቸው አሉኛል። አህሉ ሱፋ ማለት ከነቢዩ ቤት ጀርባ የሚኖሩ ድሃዎች ናቸው። ስራ፣ ሚስት፣ ትዳር ምንም የሌላቸው ሰዎች የሚመገቡት ለረሱል የሚመጣላቸው ሀዲያ አለ። ያን ሀዲያ እሳቸው ሳይቀምሱ ለነሱ ይልኩላቸው። ይሄ ነው ምግባቸው። አሁንም ያለችው አንዲት ብርጭቆ ወተት ናት። አህሉ ሱፋን ጥራቸው፣ ብዙ እኮ ናቸው። አቡ ሁረይራ ጨለመበት ዱንያ። ይችን ወተት አገኘው ስል አህሉ ሱፋ ሲቀራመቷትማ ምኑ ሊደርሰኝ ነው? ትካዜ የነበርኩት መጀመሪያ። አሁን እንዴት ነው የሚደርሰኝ? እኔ አንድ ብርጭቆ ወተት ሶስቱ ገና ሲጠጧት ያልቃል። ስንት በጣም ብዙ ናቸው እነሱ በመቶ የሚቆጠሩ። ግን የአላህ መልእክተኛ ከመታዘዝ ውጭ አማራጭ የለኝም። ወጣውና አሰልፍ ያመጣዋቸው። ደግሞ እንዳመጣዋቸው ለሱ እንኳን የሚሰጡት በሆን አሳልፍ አሉት። እና እኔ እናንተ ነው እነሱ የምናጠጣ ዛሬ። ረሱል ሰለላሁ ዐለይሂ ወሰለም አሁንም እዚህ ቦታ ላይ አላህ ተአምራት እንዲከሰት አደረገ። አንዷን ብርጭቆ ወተት ለሰሐቢዩ ይሰጡታል፣ ይጠጣል፣ ሆዱ ጠግቦ ይወጣል። ሌላኛው ይገባል፣ ይጠጣል፣ ሁሉም ጠገቡ ይላል አቡ ሁረይራ። አሁን አለቀ አሁን አለቀ እያልኩ ምንም አልተነካም። መጨረሻ ላይ ብርጭቆዋን አንስቼ ሰጠዋቸው። የቀረውን ትክ ብለው አዩኝና ፈብተሰም ይላል፣ ፈገግ አሉ። አንተ አቡ ሁረይራ ማን ቀረ አሁን? እኔ እናንተን ብቻ ነን እንዴ አልኩት። አሉኝ አለ። አሁን እኔ እርሶ ብቻ ነን። ቁጭ በልና እስኪ ጠጣ አለ። አቡ ሁረይራ ቁጭ አለና ፈሸሪብታል፣ በጣም ጠጣው። ጨርሼ ሰጣቸው ድገም አሉኝ እዛው። አሁንም በጣም ጠጣው። ሶስተኛ ድገም አሉኝ፣ በጣም ጠጣው። አራተኛ ድገም ሲሉኝ የአላህ መልእክተኛ አሁንስ ማስገባበትም አንድም ቀዳዳ የለም አልኳቸው። ረሱልም በጣም ፈገግ አሉና ወተቱን ተቀብለው ፈሰማ ወሸሪብ፣ አላህን ቢስሚላህ ብለው ወተቱን ጠጡ ይላል። ረሱል እንዴት ተርቢያ እንደሚሰጡ አያችሁ። አቡ ሁረይራ እርቦታል፣ ግን ኢታር ማድረግ አለብን። እርቦ ወንድሞች ሊጠጡ ይገባል። ሀከዛ ረባሁም ወሳሩ ዐላ ሚንዋሊ። ይሄ ኢታር ትልቅ ምጥቀት ነው። ኢስላም ለዓለም ያስተዋወቀው ውብ ስነ ምግባር። ሰላሐዲን አልአዩቢ ረሕመቱላሂ ዐለይህ ታዋቂው የኢስላም ሙጃሂድ፣ ቁድስን ከሶሊቢዮች እጅ ነፃ ያወጣው ሰላሐዲን አልአዩቢ በጣም የሚገርመው አንዴ ቁድስ እንዳሁኑ እሕቲላል በመስቀለኝ ጦረኞች ተከባ ያለ አንዲት ብጣሽ ወረቀት መጣችለት። ከቁድስ ይላል ደብዳቤው። ቁድስ መስጂዱ ለሰላሐዲን የላከው ሚል ነው ጽሁፉ። ምን ይላል? يا من لمعالم الصلبان نكس كل المساجد طهرت وأنا على شرفي أنجس። አንተ ለመስቀለኞች የተንበረከከው ጀግና፣ ሁሉም የዓለም መስጂዶች ነፃ ሆነው እኔ ቁድስ ስበከል ዝም ትላለህ? ሰላሐዲን ተቆጣ። ያኔ ላለመሳቅ ወሰነ። ቁድስን ነፃ ሳላወጣ ጥርሴን አላህ አያያትም አለ። ጓደኞቹን መረጠ፣ ባልደረቦቹን አልሐዋሪይን። እነሱን ሲመርጥ ግን ሁሉቁል ኢታር የስነ ምግባራቸውን ባህሪ አያይዘው ወጣቶችን ሊመርጥ ነው። የእሱ ተከታይ ጀነራል ሊያረጋቸው ምን ያደርግ ነበር? አንድ ቤት ውስጥ በጥግ አንዲት ምንጣፍ ያነጥፋል። አጭር ጠባብ፣ ለሁሉም አትበቃ። ግቡና ተኙ ይላቸዋል። ሩጦ ተሽቀዳድሞ ጥሩ ቦታ ለመያዝ የሚጥረው ኢታር ውስጥ አልገባምና ከፈተናው X ያደርገዋል። ወንድሞቼ ቦታ ያዙ፣ እኔ ዳር አድራለሁ። ሌሎች የሚያስቀድመውን መሪ እየመረጣቸው መጣ። ምግብም ትንሽ ያደርጋል። ተሽቀዳድመው የሚሻሙትን ፈተና X ናቸው። ሌሎችን ያስቀደሙትን እንዲህ ያደረገ መርጦ ያን ሰራዊት ይዞ ቁድስን በአላህ ፍቃድ ነፃ ወጣት። አሁንም አላህ ነፃ ያውጣት ኢንሻአላህ። ኢታር የትልቅ ሰዎች መገለጫ ነው። አንዴ وحكي عن أبي الحسن الأنطاقي አንድ ክስተት ያወራናል አቡል ሐሰን። ይህ ግለሰብ ምን ይላል? አንዴ 30 ምናምን የሚሆኑ ሰዎችን ይዘን በረሃ ወጣ። በረሃውም ላይ ያለ ራበን፣ የያዝናቸው ምግብ ትንሽ ነው።
ለሁሉም አይበቃም። ምን ይደረግ? መብራቱን አጠፋንና ሁሉም የያዘውን ቆረስራሳ ዳቦ ሳህን ላይ እንዲያቀርበው ተደረገ። 30ችንም ከበብነን፣ ሁላችን ከበብነን። እየበላን ይመስል ነበረ። ማዱ አልቋል ብለን አንስተን መብራቱን ስናበራው ምግቡ እንዳለ አልተነካም። አንዱ ለአንዱ እየመረጠ ማለት ነው። እኔ አልበላም እነሱ ይብሉ እያለ እጁን አልሰደደም። ምግቡ መጨረሻ ሲነሳ አንድም አልተነካም። እንዲህ አይነት ሰራዊት፣ እንዲህ አይነት ስብስብ የአላህን እርዳታ ይለገሳል። ሰሃቦቹም ይህን የነቢዩ ሰለላሁ ዐለይሂ ወሰለም የኢታርን አስተምህሮት ተግባራዊ ያደረጉ ትልቅ ተከታዮች ነበሩ። ያው ዛሬ የመድረክ መሪውም ብዙም አልቀበለውም። ከኔ ጋር ናቸው አይደል? 10 ደቂቃ ይለኛል። እስኪ ባይሆን 20 ደቂቃ እናወራለን። አላ ኩል ሓልን የፈትዋን ፕሮግራም ስላለን ትንሽ ነው፣ እጠር እያደረግኩ ነገሮችን ላስቀርባቸው። እንግዳ አን እብን ዑመር፣ የዑመር ብኑ ልኸጣብ ልጅ ዓብዱላህ ብን ዑመር ምን ይላል? ለአንድ አንሳሪ፣ አንድ ግለሰብ የፍየል ራስ ሀዲያ ተላከለት ይላል። ረሱል እንዴት አስተምረዋቸው ተግባራዊ እንዳደረጉት ተመልከቱ። ራስ ተላከላቸው ለእነዚህ ሰዎች። ሲደርሰው አሃ እኔ ቤቴ ሌላ ምግብ አለኝ፣ ጓደኛዬ ላይኖረው ይችላል ብሎ ጎረቤት ጋር ላካት አለ። እብን ዑመር ነው የሚያወራን ታሪኩ። ያም ጎረቤት ምን አለ? No፣ እኔ አለኝ፣ መሐመድ ላይኖረው ይችላል፣ እሱ ልጆች አሉት፣ መረቁን አድርጎ ይጠጣ። ለመሐመድ ላከው። መሐመድ ለአሕመድ፣ አሕመድ ለእንትና፣ ተለዋውጣ ሰባት ቤት ዙራ ከመጀመሪያው ሰው ቤት ደረሰች። ግልጽ ነው። አንዱ አንዱ ሲቀባበላት መልሳ መጣችለት እሱ ዘንድ። ኢታር ለሌሎች መኖር በኢስላም እንዲህ ነው። በጣም የሚገርመኝ የኢታር አምሳያ የሌለው ታሪክ ይሄ ነው። በህይወታቸው እንኳን በመኖር ሌሎችን ያስቀድሙ ነበር። ሑዘይፈ አልዓደዊ የሚባለው ሰሐባ አንድን ታሪክ ይነግረናል። የየርሙክ ጦርነት ጊዜ የአጎቴን ልጅ ለመፈለግ ወደ ጦርነት አውድማው ዘመትኩ ይላል። በጣም ትልቅ ጦርነት ነበር። የተወሰኑ ሙስሊሞችም ተጠቅተው ነበር። የአጎቴን ልጅ ለማዳን ስሄድ አገኘሁት ወድቆ፣ ውሃ ይዣለሁ። ሰው ሲደክም ሲጎዳ ውሃ ይፈልጋል። ውሃ ልሰጠው እየተሽቀዳደምኩ ወደ እሱ አቀናለሁ። ጦር ሜዳውም እንደደረስኩ ውሃ ልሰጠው ልስጥ ስለው ጠቆመኝና አዎን አለ። ላጠጣው ስቀርብ ከሱ ጥግ ሌላ የሱ ባልደረባ አህ ማ ውሃ እያለ ያቃስታል። ያጎቴ ልጅ ምን አለኝ? ወደ እሱ ድለት ሲል ጠቆመኝ። መናገር እንኳ አይችልም። እሱ ሞት አፋፍ ላይ ነው፣ ውሃ ይፈልጋል። ለዛ ውሃ አለኝ። ያንን ላጠጣ ስሄድ ከሱ ጥግ ሌላ ሰሃባ ወድቆ አህ ውሃ እያለ ያቃስታል። ይሄኛው ምን አለኝ? ሁለተኛው ሂሻም እብኑል ዓስ የሚባለው ለሱ ወስደ ስጠው አለኝ። ይሄኛው ለዚህ ሲያሳልፍ ያ ለዛ ሲያሳልፍ ሶስተኛው ጋር ደረሱ። ላጠጣው ስጠጋ እዱንያ ለቆ ነበር ይላል። ሶስተኛ ወደ ሂሻም እብኑል ዓስ ወደ መሃለኛው መጣው፣ እሱም እዱንያ ለቆ ነበር። ወደ አጎቴ ልጅ ተመለስኩ፣ ሶስቱም አልፈው ነበር ይላል። ረሒመሁም ላሁ ልጀሚዕ። ሞት አፋፍ ላይ ሆኖ ሰው እንዴት ሌላን ይመርጣል? ኢስላም ያስተማረን ትልቁ ጸጋችን እሱ ነው። ኢታር ሌሎችን መምረጥ ከኛ በላይ ማስቀደም ያሉትን ጥቅሞችን አንድ ሶስቱን ጠቅሻ ፕሮግራሜን ላሳጥር ኢንሻአላህ። ዱንያ ላይ የአላህን ውዴታ እናገኛለን ለሌሎች መኖር ስንጀምር። ከዛም ውጭ የረሱልን ሰለላሁ ዐለይሂ ወሰለም ውደሳና ውዴታ እናገኛለን። ሶስተኛው የአእምሮ ሰላም እናገኛለን። በጣም የሚገርማችሁ ሁሉም ፈላስፋዎች ስለ ብዙ ነገር ሲናገሩ ተለያይተዋል በሐሳብ አቋማቸው፣ ያም በመግለጽ በአንድ ነገር ግን ተስማምተዋል። ፈላስፋ የተባለ ስምምነቱ ምንድነው? ደስታ የሚገኘው ራስ ላይ invest በምታደርገው ወጪ ሳይሆን ለሌሎች invest በምታደርገው።
ለሌሎች በኖርክ ቁጥር በጣም ደስተኛ ሰው። ትልቁ ደስታ ማለት ሌላ ድሃ ሲበላ ስታይ፣ ችግረኛ ለብሶ ስታይ። አንድ ወንድማችን ባለጸጋ አለ አዲስ አበባ፣ የቲሞችን አልብሳለሁ ብር አመጣ፣ ብዙ ልብሶች ገዛንና ለየቲሞች ወንድሞች ወስደው አለበሷቸውና እሱ እንዲያያቸው ጠሩት። ልክ ሲያያቸው እምባውን አልቻለውም መቆጣጠር። በጣም ከደስታው ዱንያ ላይ እንዲህ ተደስቶ አያውቅም። ማልቀስ ጀመረ። ይህ ሰው ልጅ ለብሶ ስታየው፣ ችግረኛ ጠግቦ ስታየው ከዚህ በላይ የሚያስደስታል? ወንድምህን ስራ አስዘኸው ቁም ነገር ደርሶ ስታየው እንዴት ነው የሚያስደስተው? ኢታር ዱንያ ላይ ከሚሰጠን ውስጥ ውስጣዊ ደስታን ያጎናጽፈናል። ሌላው ሌሎችን ማስቀደም ጸጋው ከዱንያ ፈተና ይጠብቀናል። ዱንያ ዛሬ ካሳቀች ነገ ማስለቀስ ነው። ችግሮች ሲመጡ ግን የአላህ እርዳታ እገዛ ከኛ ጋር እንዲሆን ያግዘናል። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢነ ሰናኢዐ አልማዕሩፍ ተቂ መሳሪዐ ሱእ። መልካም ስራዎች መጥፎን አወዳደቅ ይጠብቃል። ወላሂ ወላሂ አላህ እናንተ መሃል የምታውቋቸው የሰራሃት መልካም ስራ መጥፎ ቀን ላይ ይደርስልሃል። ረሱል ሰለላሁ ዐለይሂ ወሰለም የነገሩን እኮ ሐዲስ አለ። እነዛ የሶስት ሰዎች ታሪክ ዋሻ ውስጥ ገብተው ተዘግቶባቸው በምን ነው ተወሱል ያደረጉት? በመልካም ስራቸው እኮ። እኔ እናንተ እዛ ዋሻ ውስጥ ብንዘጋ ተወሱል የምናደርግበት ስራ አለ? ያ ረብ ያችን ላንተ ስለ የሰራሁት ምንለዋለን? አይመስለኝም። አላህ ይድረስልን። አንዴ ከነቢዩ ሰለላሁ ዐለይሂ ወሰለም መላክ በፊት አንድ በረሃ ላይ የምትኖር የአላህ ደግ ባሪያ ሴት ልጅ ነበረች። ይቺ ሴት ለጋ ልጅ አላት። ታዲያ እንደ ቤቷ ቁጭ ብላ ምግብ ለመመገብ ምግቡን አንስታ አፏ ላይ ስታደርሰው ከውጭ አንድ ምስኪን ይጮሃል። አልጁ አልጁ፣ ረሃብ ፈጀኝ፣ እርሐሙኒ የርሐምኩሙላህ፣ እዘኑልኝ አላህ ይዘንላችሁ ይላል። ቤት ውስጥ ምንም ነገር የላትም ከዚች ጉራሽ ውጭ። ምን ታድርግ? አፏ ውስጥ ልትከተው የነበረችውን አወጣችና ለዚህ ምስኪን ሰጠችው። ከራሷ በላይ እሱን አስቀደመች። ይችን ስራ ለካ አላህ አዳንቆ መዝግቧት ነበር። ቀናት አለፉ። አንዴ ስራ እየሰራች በረሃ ላይ ወጣ። ልጇን ህፃኑን ልጅ ልብሱን አንጠልጥሎት መሮጥ ጀመረ። ተኩላ መጥቶ እዚህ ጋር በጥርሱ ይዞት በበረሃው ይዞት መሮጥ ጀመረ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ፈአርሰለ ኢለይሂ መለከን፣ አላህ መላኢካ ላከ የወዳጁን ልጅ ሊጠብቅ። ካፉ አውጥተህ ውሰድላት። መላእኩ መጣና ከዚህ ተኩላ አፍ አውጥቶ ልጇን ይዞላት ሄደ። ደንግጣ እያለ በር ላይ ሰው ቁሟል። ማነህ አንተ? እሱ ምን አለ? እኔ መላኢካ ነኝ። ኢነላሃ ዩቅሪኡኪ ሰላም፣ አላህ ሰላምታ ያቀርብልሻል። አላሁ አክበር። አላህ ሰላምታ ያቀርብልሻል። ወየቁሉ ለኪ ብሎ ይልሻል፣ ሃዚህ ሉቅማ ቢዛከ ሉቅማ፣ እቺ ከተኩላ አፍ አውጥተን ያመጣንልሽ ጉራሽ ካፍሽ አውጥተሽ በሰጠሽ ጉራሽ ለውጠንሻል፣ ጉራሽ በጉራሽ ተክቼሻለሁ በላታል። ኢታር ከመጥፎ አወዳደቅ ለሌሎች ስትኖር አላህ ይጠብቅሃል። ለወንድሙ ሓጃ የቆመ አላህ ለሱ ሓጃ ይቆምለታል። ወንድሙንስ አጋልጦ ሚሰጥ። አላሁ አክበር። ኢታር ዱንያም አኸራም ላይ ትልቅ ትሩፋት አለው። ወንድማማችነትን ያጠብቃል። አንድ ሰው መልካም የዋለለትን ሰው መቼም አይረሳው። እንደ ጥሩ ሰው ነው የሚያየው። አንዴ አንድ ባለጸጋ ሀብታም ሰው ነበር። ብዙ ጓደኞች አሉት። ለብዙዎቹ ደይን ዕዳ ያበድር ነበር፣ ያበድራቸው ነበር። አንዴ ታዲያ ታመመ። ቤት ቁጭ ብሎ እያለ የሚጠይቀው ሰው ጠፋው።
የሚጠይቀው ሰው አጣ። እኔ የተከበርኩ ሀብታም፣ ስንቱን ያበደርኩ ደግ ሰው እንዴት ታምሜ የሚጠይቀኝ አጣለሁ? ሰው ሲያማክር አይ ባለ ዕዳዎቹ ዕዳውን መክፈል ስላልቻሉ አይንህን ማየት ፈርተው ነው አሉት። ግልጽ ነው። ይከብደዋል። እንዴት ብለው ይምጡ? እንደዛ ነው አላው። ይሄ ብር ከወንድሞቼ ቆረጠኝ። ሰው ጠራና ገበያ ወጣ አዋጅ በላል። ከእገሌ ዕዳ ያለበት ሰው ከዕዳ ነፃ ናችሁ ብለህ እወጃል። ወጡ አዋጅ አለ። ሙአሪኾቹ ታሪክ ዘጋቢዎቹ ምን ይላሉ? ከሰዓት የበሩ ቋሚ ተሰብሮ አደረ በሚጠይቀው ሰው ብዛት። ሰውየው አፉ ብለው ወንድምነትን ገዙ። ከብር ወንድም ይበልጣል። ብሬ ይቅርብኝ፣ ወንድሞቼ ይሻሉኛል። በአኸራ ደግሞ ኢታር የሚሰጠው ጥቅም ጀነትን ያወርሰናል። ማራኪ ታሪክ እናታችን አይሻን ያስገረመውን ሐዲስ ልንገራችሁና ምናልባት ፕሮግራሜን ወደ ማጠቃለል እሄዳለሁ። ይህ ሐዲስ ቡኻሪ ላይ የተዘገበ ሐዲስ ነው። እናታችን አይሻ ምን ትላለች? ጃአት ምስኪነቱን ተሕሚሉ ብነተይን ለሃ፣ አንዲት ምስኪን ወደ ቤቴ መጣች፣ ሁለት ሴት ልጆቿን ይዛለች፣ እርቧታል። ከዛም እባካችሁ ለግሱን እርቦናል ስትል ከረሱል ቤት የነበረው ያኔ አይሻ ቤት ቴምር ብቻ ነው። ሶስት ቴምር ሰጠዋት፣ ያለችንም እሱ ነበር ትላለች። ሁለቱን አንዳንዱን ለሁለት ልጆቿ ሰጥቶች ብሉ ብላ አንዷን ለሷ ያዘች። ሁለቱ ልጆቿ ቶሎ ጉርስ ጉርስ አድርገው እናታቸው አፍ ያለችው ማየት ጀመሩ። ስጭን እያሉ ማማ አብይን አብይን ሲሉ ሆዷ አልቻለም። ፍሬውን አውጥታ ከሁለት ገምሳ ለሁለቱ ሰጠቻቸው። እሷ ሳትበላ እነሱን አፈረት አስቀደመች። እናታችን አይሻ ይህ እዝነቷ ማርኮኝ ረሱል ሰለላሁ ዐለይሂ ወሰለም እንደገቡ ይህን ታሪክ ነገርኳቸው። አንዲት ምስኪን መጣ የሰራችው ታሪክ ልቤ ማረከኝ፣ እንዴት ያለሽ ደግ ሰው ናት አለቻቸው። ለካ ረሱል ወደ ቤት ሲመጡ ከላይ ዜና ተነግሯቸዋል ስለዚህ ሴት። ፈቃለ ነቢይ፣ ነቢዩ ምን አሉ? ኢነላሃ ቀድ አውጀበ ለሃ አልጀና ወአዕተቀሃ ሚነ ናር አሉ። አላህ ለዝች ሰው በዚህ እዝነቷ ልጆቿን በማስቀደሟ ጀነትን ጽፎላታል፣ ከሳትም ነፃ አውጥቷታል አሉ። ለሌሎች መኖር፣ ለሌሎች ማሰብ እስልምና እንዲህ አይነት ምንዳ ይሰጠዋል። ምናልባት ፕሮግራም የምጨርሰው ስለ ራስ ሌሎችን ማስቀደም ሲጠቀስ ዑንዋኑል ኢታር፣ ስለ ኢታር ሌላን ስለ ማስቀደም ዑንዋን አለች፣ መገለጫ motto አለ፣ መፈክር። ሁሌም ይማርከኛል ታሪኩ። የአቡበክር ታሪክ ነው። አቡበክር ስዲቅ ረዲየላሁ አንሁ ሂጅራ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሂጅራ ወጠው ነበር። ሂጅራ ወጠው እያሉ ጠምቷቸው እርቧቸው ነበር። ረሱል ሰለላሁ ዐለይሂ ወሰለም ሚጠጣ ወተት አገኙ። አቡበክር እሳቸው ሊጠጡ ጀመሩ ይላል። ተመልከቱ፣ ኢታር ለረሱል ያለውን ሑብ፣ እሳቸውን ከነፍሱ እንዴት እንደሚያስቀድም። ልክ መጠጣት ሲጀምሩ ትክ ብሎ ያያቸዋል። ከዛ ምን አለ ታሪኩ ሲዘግብ፣ ፈሸሪበ ሐታ እርተወይት አለ። ረሱል ጠጡ ጥሜ እስኪቆረጥ ድረስ አለ። የጠጣው ማን ነው? ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። ጥሙ የተቆረጠለት ማን ነው? አቡበክርን ስዲቅ። ፈሸሪበ ሐታ እርተወይት፣ እሱ ጠጣ እኔ እስክረካ ድረስ። ዑንዋኑል ኢታር። ኢስላም የሰፋው በዚህ ትስስር ሌሎችን በማስቀደም ጉዞ ነው። ሙስሊሞች አሁን የት ነው ያለን? አንዱ አንዱን ቤት አስኮብልሏት በእሷ ነግዶባት ይጠፋል። ከሷ በላይ ነፍሱን አስቀድሞ ጥሎ ማለፍ ላይ እንገኛለን። አላሁ ስብሓነሁ ወተዓላ ጥሩ ሙስሊሞች ለሌሎች አሳቢ ያድርገን እላለሁ። አላህ በሰማነው የምንጠቀም ያደርገን። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።